ብዙ ሰዎች አለን በገዛ ጓደኞቻችን ላይ የምንቀና፣ በጣም ማለት ነው። ከቻልን እንደግፈው፣ ካልቻልን ብንተው ይሻላል። አብዛኛውን ጊዜ ቅናት ከምን የመጣ ይመስላል? አንዱ የመሸነፊያ ምልክት ነው። ያ ሰው ሲበልጥህ አሊያም ደግሞ ያንን ሰው ስንበልጠው በእኛ መቅናት ይጀምራል ሳይወድ በግዱ። ነገር ግን ብዙ አይነት ቅናቶች አሉ። አንዳንዴ ደግሞ ታፈቅርና ባሏን በጣም ስትወደው የት ገባ የት ወጣ እያለች በሱ የምትቀናበታል። አብዛኛውን ግን ሴት ልጅ በወንድ ልጅ የምትቀና ከሆነ በጣም ስለምታፈቅር። አንዳንዶቻችን ደግሞ አሉ ጋቢና ትራስ፣ አልጋ ልብስ በራሳችን ውሳኔ ወስነን መግዛት ሲገባ የሰዎችን የጎረቤቶቻችንን እያየን የምንገዛ። እባክህ።
መቼ ነው እኛ ወሬ እንደዚህ ማራገብ የምናቆሙ? ይሄ ልጅ ባለፈው እናቱን ወጥቶ እናቴ ጥራ ግራ እንጨት ተሸክማ ነው እዚህ ደረጃ ላይ ያደረሰችኝ ብሎ ተናገረ። ከዛ መነጋገሪያ ሆኖ ነበር። ቀጥሎ ደግሞ ምን መጣ? ልጁ ውሸቱን ነው፣ የባንክ ሰራተኛ እንደነበረ ተደርሶበታል። ለምን የባንክ ማናጀር አይሆንም? ይህ ልጅ የዶላር ምንዛሬ አይደለ የተናገረው፣ ስለ እናቱ ጥራ ግራ እዚህ ደረጃ ላይ ያደረሰችው እንጂ። እንዴ እኛ እመኑኝ ቁም ነገረኛ የሆን ቀን ማለት ነው ሰይፉ ፋንታው ጸጉር አብቅሎ አበጥሮት ማበጠሪያውን ሰክቶበት ይሄዳል። እኛ ቁም ነገር ያወራን ቀን ማለት ነው። እኔ የምለው ጋዜጠኛ ነን ባዮች ዩቲዩበሮች ማለት ነው፣ ሽንት ቤት እያለ፣ ጫካ እያለ፣ ፖፖ እያለ እኛ ላይ የምታሩት ለምንድን ነው? የምትሸኑብን ለምንድን ነው?
የአረብ ሀገርን ሴት ለመብላት ኢትዮጵያ ውስጥ እቅድ አውጥተው የተሰማሩ ወንዶች አሉ። አብዛኞቹ የታክሲ ሰራተኛ ነኝ ይላሉ ወይ ተማሪ ነኝ ነው የሚሉት። የታክሲ ሰራተኛው ጋሪ የሚሆን የሚነዳው ባጃጅ የሚሆን ይህን ያህል እየሰራሁ ነው፣ እንደዚህ ነው፣ እርጅኝ፣ ተበላሸብኝ ይላታል። ትረዳለች። ተማሪው ደግሞ እየተማርኩ ነው የምማርበት የምመረቅበት፣ እሱ እኮ ጫት እየቃመ ነው። አንዳንዱ ደግሞ ቤት እየሰራሁልሽ ነው ይላታል። ጎበዝ የሰራውን እየሰወረ ይልክላታል። እባካችሁ ተጠንቀቋቸው። ከኢትዮጵያ ምን አቻኮለሽ? ለ3 ዓመት ለ4 ዓመት ለምትገቢው ዛሬ ምን አገኘሽ? እሱ ኒካ ስታሰር
ሴት ልጅ ፍቅር ሲይዛት ቁመናና መልክህ፣ ማንነትህ፣ ያለህ የሀብት መጠንና ብዛት አያሳስባትም። ይልቁንስ ቀንና ማታ ካንተ ጋር እንድትሆን ትፈልጋለች። ስትጠፋባትም ግጥሞችን በመጻፍ፣ የተለያዩ ጽሁፎችን በመጻፍ እንዲሁም ለጓደኞቿ፣ ለዘመዶቿ ስላንተ ማውራት አይታክታትም ወይም ደግሞ ያስደስታታል። ስህተት አራሚ እንጂ ስህተት ፈላጊ አይደለችም። ከብዙ በጥቂቱ ይህን ይመስላል። ይመቻችሁ።
Ethiopia Tadgabs.
يلا ماما أنا طالعة، please ادعي لي. روحي الله يحفظك ويوفقك ويبعد عني صديقات السوء يا رب العالمين. وي وين راحت صديقتك؟ Oh my God، صديقتك.
እሺ፣ አሁን እነዚህ ቶሎ የሚደርሱ የጓሮ አትክልቶች ናቸው።
እሺ።
እዚህ ጋር የጓሮ አትክልቶች ናቸው እና በቶሎ የሚደርሱ የጓሮ አትክልቶች እነዚህ አሁን እዚህ ጋር እጅብ ብሎ ነበረ። እዚህ ጋር ለምግብነት ውሎ አሁን ባዶ ቦታዎች እንትን ስል እሷ ላይ ደግሞ በተን በተን እያደረኩ እንትን እየተከልኩ ነው። አሁን የምተክላቸው ሰላጣ ናቸው። እነዚህ ሰላጣ ናቸው፣ ቶሎ ይደርሳሉ። እዚህ ጋር ደግሞ የጉራጌ ጎመን ናቸው። ከዚህ ላይ ያው እንትን ብሎለታል። ያው ጎመን የጉራጌ ጎመን ነው። እዚህ ጋር ደግሞ እንትኖች አሉ፣ ቆስጣ። ከዛ ያው እዚህ ጋር ፓፓያ አለ። እዚህ ጋር ካዝሚር አለ። ከዛ እዚህ ጋር ደግሞ ያው ነጭ ሽንኩርቶች ያው ዳርዳሩ እዚህ ላይ ደግሞ ያው እንደሚታየው በእንትን ላይ በሃይላንድ ምናምን አድርጌ ያው ጅብ እያለሁ እዚህ ጋር እንደሚታየው እዚህ ጋር ይሄ እንትን ነው፣ ሀባብ ነው፣ የሀባብ እንትን ነው። ድንች አለ እዚህ ጋር ያው ቲማቲም አለ ያው እና ቶሎ የሚደርሱ የጓሮ አትክልቶች ናቸው። እና ያው በቃ በተረፈ እነዚህ ናቸው ቶሎ የሚደርሱ የጓሮ አትክልቶች። እናንተም በቤታችሁ እንደዚህ የሆነ አዘጋጅታችሁ ቶሎ ለምግብነት ይውላል ማለት ነው። እና ስላላችሁኝ አመሰግናለሁ።
እሺ ጀምር።
በጓሯችን አሁን የጓሮ አትክልቶች የሚባሉትን እነዚህ አሁን ቶሎ የሚበቅሉትን እሱ ነው ቶሎ ደርሶ አሁን እንመገባቸዋለን። ስለዚህ አሁን ይሄ
አሁን ምንድን ነው እየተከልክ ያለው?
አሁን እነዚህ ያው እንትን እዚህ ጋር ድብ ብሎ ነበር፣ እነሱ ነው እንትን ብትን እያደረኩ ባዶ ባዶ ቦታ ላይ እየተከልኩ ነው። አሁን እነዚህ ደርሰው ነበረ። ከዛ ላይ ተነቅሎ
ወደ ይቅርታ እየተቀረጽኩ እኮ ነው። በጣም ያሳፍራል። ቀረጻ ላይ ያለ ትንሽ የቴክኒክ ችግር ገጥሞ ነው።
እዚህ ጋር ቶሎ የሚደርሱ የጓሮ አትክልቶች ነው። እዚህ ጋር በትን በትን እያደረኩ እዚህ ጋር የሆነ ጅብ ብሎ ነበር። ባዶ ባዶ ቦታ ላይ እየተከልኳቸው ነው። በትን በትን እያደረኩ ማለት ነው። አሁን የምተክላቸው እነዚህ ቶሎ የሚደርሱ ነው። ከእነዚህ አሁን ቶሎ ደርሶ ከዚህ ላይ ተበልቶ አሁን ባዶ ቦታ ሳገኝ እሱ ላይ ደግሞ በተን እያደረኩ
አሁን ምን ምን ተክለሃል?
አሁን እዚህ ጋር እነዚህ አሁን ሰላጣ ናቸው። ሰላጣ እዚህ ጋር ይሄ ጎመን፣
እሺ።
እዚህ ጋር ደግሞ ያው ቆስጣዎች አሉ። እዚህ ጋር ቆስጣ ያው እዚህ ጋር ድንች አለ። እዚህ ጋርም ድንች አለ። ፓፓያ አለ። እዚህ ጋር ደግሞ ያው